ጌታ እንደዚህ ይለኛል፣ እስኪ ከዚህን ሰዓት ጀምሮ ብሎት፣
ከዚህ ሰዓት ጀምሮ
የሰራዊት ጌታ እግዚአብሔር
የሰራዊት ጌታ እግዚአብሔር የተበላሸ ነገር አስተካከለው።
የተበላሸ ነገር አስተካከለ።
አሜን።
አሁን አንቺ ተስፋ ቆርጠሻል ታውቃለህ።
አዎ።
Already እንደማይሆንም ታምናለሽ።
አዎ፣ አምናለሁ።
አሁን the last የመጨረሻ ምዕራፍ ላይ ነሽ።
ብዬ ነው የመጣሁት።
አሁን ዛሬ ካልጸለኩት ወይ ቤት መቀመጥ ነው ወይ የትም አትንቀሳቀስም።
በቃ።
በኢየሱስ ስም አስተካከልኩት።
አሜን።
እስኪ አስተካከልኩ በሉት።
አስተካከልኩት።
አስተካከልኩ በሉት።
አስተካከልኩት።
ይኸው ስሚ፣ የአንቺ የህይወት ፈተና፣ የኑሮ ፈተና፣ የስራ ፈተና፣ የትዳር ፈተና፣ everything ምንም ነገር እንዳይሳካ ፈተና ነው።
በጣም። በጣም። በጣም ሁሉም ነገር።
አሁን ደግሞ ሰይጣን እየበጠበጠሽ ነው፣ ብጥብጥ አድርጎሻል።
እግዚአብሔር።
እስኪ ቀኝ ከፍ አድርጉና ዛሬ የብጥብጥ መንፈስ መታው በሉ።
መንፈስ ተመታ።
ይኸው ስሚ፣ አንቺ ማለት ነው አንደኛው በጣም ባለሀብት ነሽ።
አመሰግናለሁ።
ሁለተኛው በጣም አገልጋይ ነሽ።
ሃሌሉያ እፈልጋለሁ።
ሶስተኛ ከአንቺ የሚወለዱ ልጆችም አገልጋዮች ናቸው።
አሜን።
ከዚህ ሶስት ነገር ውጭ ምንም አትሆንም።
አሜን። ልጄ ያው እናቴ እጅ ነው ያለው።
የት አለ?
በቅርብ ነው የወለድኩት፣ አምስተኛ ወሩ ነው።
እስኪ አምጪ፣ እስኪ surprise ነው ብሎት። ሞት ወይ መውጋ የት አለ? ሲኦል ወይ ድሉ መነሳቱ የት አለ? ለዚህ ብላቴና ምን ጸልያለሁ?
አሜን።
In the mighty name of Jesus ሰላም ነው። እስኪ ሰላም ነው በሉት።
ሰላም ነው።
ሰላም ነው በሉት።
ሰላም ነው።
ያው ስሚ፣ አሁን ያለሽ ህይወት እንዳይጸጸት እግዚአብሔር ነው ያደረገሽ።
ሁሌ አመሰግነዋለሁ።
Right now, this time አሁን ያለሽበት ነገር እንዳትጸጸት።
እውነት ነው።
ሰዎች የሚያወሩ ነገር እንዳትሰሚ። ጥለሽ ሁሉ ነገር ጥለሽ እንዲጠፋ ነው እያደረጉሽ አለው።
ልክ ነው። ትክክል ነህ።
እግዚአብሔር ነገሩ ለበጎ ያደርገዋል።
አሜን።
እግዚአብሔር የገነባ ቤት የሚያፈርስ አይኖርም።
አሜን።
እስኪ እግዚአብሔር የገነባ ቤት ብሎት፣
እግዚአብሔር የገነባው ቤት የሚያፈርሰው አይኖርም።
የሚያፈርሰው ብሎት አይኖርም።
አሜን።
ቤትሽ ውስጥ ገብቶ የሚደበላለቅ መንፈስ ወጋውት።
አሜን። ሃሌሉያ።
እስኪ ተወጋ ብሎት፣
ተወጋ።
ተወጋ ብሎት።
ተወጋ።
ጉልበትሽም ወጣትነትሽም ማንነትሽም አቅምሽም ሊበላ የወጣ አውሬ አናቱ ወግቼዋለሁ።
አሜን። ልክ ነህ። የእግዚአብሔር ሰው ብዙ ነው የለፋሁት፣ በጣም ነው የለፋሁት። እድሜ ሄዶ አይደለም ግን በልጅነቴ ነው መልፋት የጀመርኩት። ገና 25 ዓመቴ ነው። ግን በቃ በጣም እንደኔ የለፋ ሰው የለም። ሰው ቤትም ሰርቻለሁ፣ ያላረኩት ነገር የለም። ግን እዛው ነኝ፣ በቃ አያልፍልኝም። አምላኬ ሆይ።
ልጸልልኝ። ከየት ነው መጣችሁ?
ከቡኖ በደሌ ዞን።
አ?
ከቡኖ በደሌ ዞን።
ከበደሌ መጣችሁ?
አዎ።
አዎ። ጌታ እንደዚህ ይለኛል፣ ትልቅ በረከት ላንተ አዘጋጅተዋል።
አሜን። አሜን። ውይ!
እስኪ አልቃጠልም በል።
አልቃጠልም።
የሆነ ቦታ ገብቶ እያቃጠሉ ነው፣ እያቃጠሉ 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 ነው። ልክ ነው ማውራ?
እውነት ነው። ትክክል።
ላስወጣ
Yes.
ላስነቀል ወስናል።
Yes. አዎ።
ወደ በደሌ ስትሄድ አንተ ከዛ ቦታ ተነስታል።
አሜን። Yes. ውይ! ኢየሱስ ይችላል።
ልሸኝ።
የመጨረሻ ጊዜ ነው ብዬ ነው የመጣው ዛሬ። ይሄ ቤት ሁሌ በቴሌቪዥን አለው አንተ ሁሌ ይሄን ቤት እጄ ቋጥሮ ዛሬ ይፈታል። ጽፌ ያለው ማታ ራሱ ይኸው ጽፌ ነው ያደርኩት። እግዚአብሔር ሰው እውነት ነው። ይኸው በቀይ እስክሪብቶ ጽፌ ነው ያደርኩት።
አዎ እስማ፣ ምንም ያላደረክ ነገር ተከቦበት ሲዶለቱብህ አያለሁ።
ሃሌሉያ። Yes. አሜን።
ያንተ እጅ የሌለበት ነገር እጅ ያለበት ብለው የሚያወሩ ሰዎች ጌታ እንደዚህ ይላል፣ ነቅያቸዋለሁ።
አሜን። ውይ! አሜን። ኢየሱስ አሜን።
ተነቀለ ብለውት፣ ተነቀለ ብለውት።
ተነቀለ።
ያው ሰይጣን ለአንተ ትልቅ ወጥመድም አዘጋጅቷልና ያንተ ወጥመድ ደግሞ ሰው ነው።
Yes፣ እውነት ነው።
ያንተ ጠላትም ሰው ነው።
ምንም ዘመድ የለኝም። ምንም አንድ ነገር አይሆኑልኝም። እኔ ለሰው ሆናለሁ። ምንም አይሆንልኝም።
አንተ መልካም ያረክ ሰው ሁሉ አንተ እየወጋ ነው።
እውነት ነው።
በአንተ ተነስቶ እንጀራ ያገኙም አንተ እየወጋ ነው።
ትክክል። የቀጠርኩ ሰው ራሱ በጥይት ልመታኝ ነበር።
አልኩ እንጀራ ከፈትክለት፣ እንጀራ ሰጠበት፣ ግን አንተ ሊገድሉ የፈለጉ ነው።
Yes፣ እውነት ነው። እግዚአብሔር ሰው
ዛሬ በኢየሱስ ስም ከልክየዋለሁ።
አሜን።
ተከለከለ።
አሜን።
እስኪ ተከለከለ ብሎት፣ እስኪ ኤሶ አይሞትም ብሎት፣ አወጁ አይሞትም ብሎት፣ የሞት መውጋ ብሎት፣ ተሰበረ ብሎት፣ ተሰበረ ብሎት።
አልሞትም። የሞት መውጋ ተሰበረ፣ ተሰበረ።
ያው ድሮ የሰበሰብክ ነገር ሁሉ እየሄደ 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 አለቀ።
ሃሌሉያ።
የነበረ ንብረት፣ የነበረ ገንዘብ፣ የነበረ አቅም አለቀ።
እውነት ነው። ምንም የለም። አካውንት የራሱ ባዶ ነው። ለብሴ ሲሄድ ሰው ብር አለው ይለኛል፣ ግን የመንግስት ሰራተኛ ነኝ።
አንተ አሁን ሲያገኙ ሀብታም ነው መስለው።
እውነት ነው። ሀብታም እመስላለሁ፣ ግን በእግዚአብሔር ሁሌ መካለሁ። ምንም አይመስለኝም። አንዳንዴ ደግሞ እንዲያውም የሆነ ነገር ሰማኝና አይ ጌታን ትቼ ወይ ወደ ቦታ ሊመለስ በምልበት ሰዓት ነበረ። አይ አልመለስም፣ ቢሞትም በዚህ ሞታለሁ እላለሁ ሁል ጊዜ። በቃ ደስተኛ ነኝ በጌታ፣ ሁሌ ባዶ ኪስ ሆኜ ደስተኛ ነኝ እኔ ሁሌ በጌታ። ሃሌሉያ።
እግዚአብሔር አሁን ታውቃለህ ወንበር አዘጋጅተዋል።
አሜን። ኢየሱስ ጌታ ነው። ይችላል።
በቃ ደብዳቤ ይመጣዋል።
ሃሌሉያ። ኢየሱስ ይችላል።
አሁን አንተ የሚከተሉ ሰዎች ሞኝ ናቸው።
ሃሌሉያ።
እስኪ አያገኝም ብሎት፣ አያገኝም ብሎት፣ አያገኝም ብሎት፣ አዋጁ ተገልብጠዋል።
አገኙኝም፣ አገኙኝም፣ አገኙኝም። አሜን።
እስኪ አዋጁ ተገለበጠ ብሎት፣
አዋጁ ተገለበጠ፣ ተገለበጠ።
ተገለበጠ ብሎት። ወንድም ልጸልልኝ እንደት ነህ?
እግዚአብሔር ይመስገን።
አንተ ደግሞ ታውቃለህ እጁ ስብስብ አድርጎ እጁ ኪሱ ውስጥ ከተህ የሚኖር ሰው ነህ።
እውነት ነው።
ስራ የለም ምንም ሁሉ ነገር ታውቃለህ። እጁ እንደዚህ ይሄ አሁን ሊያብድ ነው። ይሄ ሊያብድ ነው። ይሄ ወደ እብደት ጎዳና ላይ ነው አሁን አለ። አ አ
ሶስቴ ራሱን ሰቅሎ ሶስቴ ተርፈዋል።
ራሱ ሰቅሎ።
አዎ ሶስቴ ከዚህ በፊት።
በቃ ዛሬ ደግሞ እሱ ራሱ እንዳይሰቅል እሱ የሰቀለ መንፈሱ ሰቅለዋለሁ።
አሜን። ኢየሱስ ጌታ ነው። ይችላል።
መንፈሱን ሰቅለናል።
አሜን።
እስኪ መንፈሱ ሰቅለዋለሁ ብሎት እሱ አሁን ታውቃለህ፣ ይሄ 2014 ላይ በዚህ 2 ወር መካከል ላይ በሚፈለገው ነገር ካላገኘው ራሱ ሊገል ነው።
እውነት ነው። እግዚአብሔር ሰው እውነት ነው።
እሱ አሁን ሞት የሚፈልገው ታውቃለህ፣
እውነት ነው። ሁሌ ሁሌ እመኘዋል።
ወይ አጠፍቶ መጥፋት።
ትክክል።
እሱ አሁን ሞት ነው የሚፈልገው።
ትክክል ነው። እግዚአብሔር ሰው እውነት ነው።
አ
እሱ ላይ ያለው አጋንንት በቃ ሰው እንዲናደድበት ያደርጋል። ከዛ እነሱ ሲያቅታቸው እኔ ወደ ራሴ ወሰድኩት። ከዛ ከሱ ላይ በጣም እኔን ያናድደኛል። ግን አንድ ቀን ምንም ብዬው አላውቅም። ምክንያቱም እንዲህ አይነት ነገር እንደሚፈጠር ስለማቅ ለዛ ብዬ ጌታ ቀን አለው ብዬ ቀኑን እየጠበቅኩ ነበር። ይኸው ፈጣሪ ደግሞ ቀኑን አመጣው።
ይኸው ከጓደኞቹም ተለይቶ ከመድረክም አስወርዶ ሰይጣን መጨረሻ ላይ ልጁ ለመግደል ነው። ለስራ በርም ዝግ ነው። ሁሉ ነገር ባዶ ነው። ምድረ በዳ ውስጥ ነው ያለው። እሱ አሁን በራሱ ላይ የተበሳጨ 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 እናንተ የምትሉ ሶስት ጊዜ ነው የምትላችሁ። ከሶስት ጊዜ የበለጠ ግን የተከለከለ ብዙ ጊዜ ነበረ እና ጌታ እንደዚህ ይላል፣ በሮቹ ከፍቼዋለሁ።
አሜን።
ለቤተሰቦችም መከራ ነው፣ ለአባትም መከራ፣ ለእናትም መከራ፣ ለወንድሞችም መከራ ነው። ለቤተሰቦችም ከዚህም በኋላ በረከት ነው የምትሆነው።
አሜን።
እግዚአብሔር የበረከት ራስ ያደርጋል።
አሜን።
እስኪ በረከት ትሆናለህ ብለውት፣
አሜን።
በረከት ትሆናለህ ብለውት፣ ለቤተሰቦችም ብለውት እስኪ በረከት ትሆናለህ።
አሜን። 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 አሜን።
አዎ የተማረም እንዳይገባ የሚሰራም እንዳይለወጥ።
ኢየሱስ አሜን።
አሁን ተቀችኋል። ጌታ ዛሬ ባይጸልይ ማለት ነው ያብዳል። ያገኘ ነገር ነው የሚያጠፋ እሱ።
ከእንቅልፍ ከዛን እኔ ነኝ ከእንደገና አይቼ ተነሳ። ለምንድን ነው ማንሄደው ብዬ serious ሆንበት ፈርቶኝ የተነሳው ግን የኔ ታላቅ ነው ፈርቶኝ ተነሳ።
አ?
ከዛን ከኔ ጋር አልሄድም ብሎ ነበር የተኛው። ፈጣሪ የተመሰገነ ይሁን።
እስኪ እጅ ከፍ አድርጉና ወደ ላይ ዛሬ በሉት፣ በቃ ቁልፍ ይዤ ሳይሆን በሉት master key ይዤ ነው የምለው በሉት። እስኪ master key በሉት። ለዚህ ቤተሰቦች ሁሉ ዛሬ መዳን ሆነዋል። እስኪ መዳን ሆነዋል በሉት።
መዳን ሆኗል።
ይሄ ጉዳይ አባቱ የተቃጠለበት፣ እናቱ የተቃጠለችበት፣ እህቶቹ የተቃጠሉበት ጉዳይ ነውና ለዚህ ልጅ ብቻ መዳን ለቤተሰቦች መዳን ነው።
አሜን።
አንተ ታውቃለህ፣ አሁን ራሱ ለመግደል ነው የምትፈልገው።
እውነት ነው። ትላንት ቁጭ ብዬ አስቤያለሁ።
ማግደል ሰው እንድገል አትፈልግም።
ራሴን ለማጥፋት።
የራሴ ራስ መጥፋት ነው።
ራሴን በቃ ለራሴ
ለመግደል።
ለራሴ በቃ ብቸኝነት ነው የሚያስመርጠኝ። ቁጭ እያሉ እነሱን ትቼ እወጣለሁ። እጄ ራሴን ለማጥፋት ሄድና ተመልሼ እመጣለሁ። ምን እንደሆነ አላውቅም። በቤት ውስጥ ነው ቁጭ የምለው። ማጠፋውን አላውቅም፣ ማረገውን አላውቅም። ግን አጠፋለሁ። ሳልፈልግ ነው እንዳለ በድያችኋለሁ። ግን ዛሬ እነሱ ፊት ለፊት እዚህ ፊት ለፊት ላይ ሆኜ ይቅርታ ለምናችኋለሁ።
ኤልዛቤል።
ዛሬ የጥላቻ ወጠመዱ ዛሬ ተቆረጠ። ቤተሰቦች መካከል ያለው፣ ልጆች መካከል ያለው ዛሬ የጥላቻ ግድግዳው ፈረሰ። እስኪ ፈረሰ በሉት። የእግዚአብሔር መንፈስ በሉት። የጥላቻ ግድግዳ ያፈርሰዋል። በዘወ እነሱ ላይ ትበሳጫለህ፣ ከዛ ደግሞ ታጠፋለህ፣ ወይ ደግሞ የሆነ ጋር ጠፍተህ ቤተሰቦች ችግር እንደመጣም ታስባለህ። ሄደህ ልታደርግ ብለህ ትመለሳለህ።
አዎ፣ እንደዛ ነው።
ድሮ በጣም connection፣ ብዙ connection ነበረ።
አዎ።
Connection ያሉ ጓደኞች ሁሉ ካንተ ሄዱ።
የሉም፣ ማንም የለም።
24 ድሮ አንተ የሚያገኙ ሁሉ የሉ።
አንድ ሰው የለም።
እነሱ ዛሬ ቢዝነሱ ስራ ላይ ናቸው። እና አንተ ደግሞ ዛሬ ወደ እብደት መንደር ነው አለው።
ትክክል። ሌላው ሹፌር ነው፣ ሌላው የራሱ መኪና ባጃጅ ሁሉ ያላቸው፣ እኔ ምንም ነገር ባዶ።
አሁን ፊተኛ ያለ ወር ላይ የእናንተ ቤት ውስጥ ከባድ ቀውስና ከባድ መከራ ሊያስገባ ነበር እሱ።
ትክክል ነው የእግዚአብሔር ሰው። እውነት ነው፣ እውነት ነው። ሁሌ ነው በቃ ሁሌ።
ያልኩት ነበረ። እኔ በቃ ምንም አልቻልኩም። እዛ ምረዳውን አክል እዛ የቻልኩትን ያቅሜን እረዳዋለሁ። ስለዚህ ይዛችሁት ግቡት በቃ እንዲህ ነው ልላቸው የነበረው። ልሸኘው ነበረ። የእውነት ይሄን ነው እግዚአብሔር ሰው።
በቃ ታውቃለህ፣ እሱ እዚህ ዛሬ ባይመጣ የፊተኛ አለ አሁን ወር ላይ ቤታችሁ ውስጥ ቤት ተቀምጣችሁ ከባድ ቀውስ እናንተ ለፈጠር ነበር።
እውነት ነው የእግዚአብሔር ሰው። ትክክል ነው። እውነት ነው። ስሪ
እሱ አሁን በዚቹ ወር ውስጥና ይሄ ወር ካልተሳካኝ የሚቀጥለው ወር ውስጥ ራሴ አጠፋዋለሁ። በቃ እሱ አሁን ሞት ነው የሚታየው። እሱ ምንም አይታይም።
ሁሌ ነው የእግዚአብሔር ሰው። ሁሌ ሁሌ በቃ።
የሚመጣ ወር አንተ እግዚአብሔር የምታመሰግንበት ወር ነው።
አሜን። በኢየሱስ ስም።
የሚመጣ ወር የሳቅ ወር ነው።
አሜን።
የደስታ ወር ነው።
አሜን።
በኢየሱስ ስም ቀንበር ሰብረዋለሁ።
አሜን።
ተሰበረ ብለውት፣ ተሰበረ ብለውት፣ ተሰበረ ብለውት፣ ቀንበር ተነቀለ ብለውት።
ተሰበረ፣ ተሰበረ፣ ተሰበረ። ቀንበር ተነቀለ። በጌታ
አጠቃላይ የእናንተ ልጆች ምን እንደ ውስጥ እንደገቡ አታውቁም። ሌሎቹ life ኡ ሌላ ነው። ለነሱ ስትላችሁ ይሄም ቀጠለ።
ትክክል ነው የጌታ
Already ያ እነሱ ሲጀመር እናንተ አይሰሙም። እነሱ
እውነት ነው፣ አይሰሙም።
እነሱ በቃ ኃይለኛ ለእናንተ ጠላት ሆኑ።
ትክክል።
እናንተ እንደ ስትናገሩ እንደዚህ የሚሆኑ።
እውነት ነው የእግዚአብሔር ሰው። ትክክለኛ ሰው። ትክክል።
አዎ፣ እነሱ ሰይጣን back አደረገላቸው፣ ህይወታቸው control አደረገው። እናንተም በዚህ በሱ የሚያስጨነቀ በዛ የሚያስጨነቀ በቃ ህይወቱ እንደዚህ ውስጥ ነው ያላችሁ።
ትክክል።
በተለይ እናትና አባት መከራ ነው እናንተ።
እውነት ነው አባት። እውነት ነው። ትክክለኛ ነው የእግዚአብሔር ሰው።
እነሱ ልጆችም ሁለቱም እዚህ ኤልጄ church ይመጣሉ።
አሜን ውይ፣ አሜን አባቴ አሜን።
አብራችሁ ትመጣላችሁ።
አሜን።
I am prophet። እዚህ መድረክ ላይ ነው ጌታ የሚቀበለው። አሜን በሉት።
አሜን።
እስኪ እዚህ መድረክ ላይ በሉት።
እዚህ መድረክ ላይ ጌታን ይቀበላሉ።
ጌታ ይቀበላሉ። አምነዋለሁ፣ ተናግረዋለሁ፣ አውጀዋለሁ።
ሃሌሉያ። አሜን። አሜን።
ተፈጸመ በሉት።
አሜን።
ተፈጸመ፣ ተፈጸመ።
አሜን። አሜን።
ይኸው አንተ ተናዳጅ ነህ።
እውነት ነው።
አንተ ብልጭ የሚያደርግ ገንጩር ነው አንተ ጋር ያለው።
ትክክል ነው። እውነት ነው። ይመጣል አንዳንድ ነገር።
አንተ ብልጭ ያደርጋል፣ ቤት ሁሉ ያጦፋል።
ትክክል ነው። እውነት ነው።
ሄድ መለስ የሚያደርግ መንፈስ ነው አንተ ጋር ያለው።
አቤት።
እስኪ ራስ ለጫን እጅ ወጋው በል።
ወጋው።
እስኪ ተወጋ በሉት።
ተወጋ በኢየሱስ ተወጋ።
ተወጋ በሉት። በዛ ወይ ምን እንደሚበሳጭ ታውቃለህ አንተ? ምንድን ነው የሚበሳጨው አንተ? ይኸው ቢሮ ስራ ቦታ ተበሳጭተህ ቤት ነው የምታወጣ።
እውነት ነው።
መተንፈሻ ቤት ነው።
ትክክል። አልናገር ሌላ ቦታ ፍጹም ቢሮ አልናገርም።
ምን ያደርጉ አሁን ቤት ቁጭ ያሉ ሰዎች እስኪ ምን ያደርገሽ?
ሲመጣ በቃ እና ንዴቱን ብቻ ነው የማየው። ምን ሆንክ ካልኩትም አይናገርም። እኔ ለጌታዬ ብቻ ነው የምናገር ይለኛል። እንዴ ምን ሆኖ ነው ብዬ እንደገና ሰውን እልክበታለሁ። የሆነ ነገር ተቸግሯል እላለሁ። ዛሬ ምን ተናገረሽ መጥቶ እላለሁ። አንድ ልጅ አለች ቤት የምትጠርግልኝ፣ ምንም አላለኝም ትለኛለች። ለካ እሱ ከዛ ተናዶ ነው የሚመጣ፣ ለእኔ አይናገርም። እንግዲህ እኔ ጌታ
መተንፈሻ ቤት ነው። እ?
አልናገርም። አዎ ቤት ገብቼ ነው በቃ የምተነፍሰው እኔ።
ንዴት ጠፋ ብሎት።
ንዴት ጠፋ።
ያው አንተ አሁን ከዚህም በኋላ እንዳትናደድ።
እሺ።
እንዳትናደድ፣ አልናደድም በል።
እሺ።
እስኪ ይቅርታ ጠይቃት።
አልናደድም። አልናደድም።
አረ ዛሬ ጉንጩ ሳማት። እስኪ ጉንጩ ጉንጩ። አዎ፣ number one action ዘመድ አገር አሜን። አሁን ወንድሜ ና ቤተሰቦቹ ጠይቅ፣ ይቅርታ አንተ ቁም፣ እናንተ ጠይቃቸው። ለዚህ ቤተሰቦች ሰላም ሆነዋል። አሁን ዛሬ ከዚህ ስትመለሱ ደስታ፣ ሳቅ፣ በረከት ይዛችሁ ትሄዳላችሁ፣ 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 ትሄዳላችሁ።
አሜን። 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 አሜን።
እስኪ በረከት ብሎት፣ ደስታ በሎት፣ ሳቅ በሎት።
በረከት፣ ደስታ፣ ሳቅ።
ከዚህ ስመለስ ይዤ ሄዳለሁ።
ከዚህ ስመለስ ይዤ እሄዳለሁ። አሜን። ኢየሱስ ጌታ።
ሃሌሉያ።
አሜን።
ያው ስሚ፣ አሁን አንቺ የቤትሽ ችግር ሳይተርፍሽ ለእነሱ ነው የምትጨነቀው።
አሜን። አዎ፣ እቤት የላቸውም መኖሪያ ቤት። በቃ የሆነ ነገር ብሰራ ሻይ ቡና ቁርስ ቤት ምናምን አለችኝ ትንሽ፣ እሷን ሰርቼ አጠራቅሜ ለእነሱ ለመግዛት በጣም ገና ረጅም ይፈጅብኛል። ከዛ በቃ የሚያውቀው ፈጣሪ ነው ነው ምለው እንጂ ሌላ ነገር ምንም ምለው ነገር የለኝም። ግን ለመግዛት እጓጓላችኋለሁ በጣም። ብቻ በቃ አንተን የሰጠን አምላክ ደግሞ ምንም ማድረግ አልችልም።
አይዞ አይዞ፣ እኔ እወዳችኋለሁ። እስኪ እኔ እወዳለሁ ብሎት እስኪ እንጃለን አሜን። ሃሌሉያ። ኢየሱስ ጎፍታና። ከዛሬ ቀን ጀምሮ next ስትመጡ በምስክርነት ትመጣላችሁ።
አምላኬ እመጣለሁ። አሜን።
እስኪ በምስክርነት ብሎት።
በምስክርነት።
ቤቱ ሁሉ ድኖ ኤልጂም ስራ አግኝቶ ሱፍ ለብሶ ዘንጦ እስኪ አሜን ብሎት።
አሜን። አሜን።
ዘና ብሎ ለቤተሰቦች በረከት ሆኖ እናንተም ተባርካችሁ አያለው።
አሜን። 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 አሜን።
ተከፈተ።
አሜን።
ቻው።
አሜን።
እሺ፣ በመጀመሪያ እግዚአብሔርን አመሰግነዋለሁ። ለዚህ ሁሉ ለረዳኝ ጌታ ክብርና ምስጋና ይሁን። እና ወደዚህ church ስመጣ ያው በስንት ፈተና ውስጥ ነው አልፌ የመጣሁት። እንሂድ አንሂድ እየተባባልን ነው የመጣነው። ተነስ ሂድ አልሄድም ብዬ ተኝቼ ነበር። እንዲህ አልመሰለኝም። ያው እንግዲህ እዚህ ደርሼ ደግሞ ጌታ ረድቶኝ ይኸው ተፈትቼ ቁጭ ብዬ ነው ያለሁት። እግዚአብሔር የተመሰገነ ይሁን። እና ለእኔ የሆነልኝ ነገር በጣም በምንም ነገር የማይተመን፣ በገንዘብ ልግዛው ብትል የማታገኘው ነገር ነው እና ጌታ የተመሰገነ ይሁን። እኔ ከብዙ ፈተና ውስጥ ነው ጌታ የፈታኝ። ሲፈታኝም ሲናገረኝ ያው ወደ ሞት ሶስቴ ምናምን ራሴን ለማጥፋት ሞክሬ ነበር። ከዛ በኋላ እንደዛም ድኜ ወደ ቤት ተመልሼ ቤት ውስጥም ቁጭ ብዬ እያለው ሞት ነበረ የማስበው። ያን ሁሉ ተናግሮኝ ነው ከዚህ አጋንንት እስራት የተፈታሁት።
በዛ ወይ እነሱ ላይ ትበሳጫለህ፣ ከዛ ደግሞ ታጠፋለህ፣ ወይ ደግሞ የሆነ ጋር ጠፍተህ ቤተሰቦች ችግር እንደመጣም ታስባለህ። ሄደህ ልታደርግ ብለህ ትመለሳለህ።
አዎ፣ እንደዛ ነው።
ድሮ በጣም connection፣ ብዙ connection ነበረ።
አዎ።
Connection ያሉ ጓደኞች ሁሉ ካንተ ሄዱ።
የሉም፣ ማንም የለም።
24 ድሮ አንተ የሚያገኙ ሁሉ የሉ።
አንድ ሰው የለም።
እነሱ ዛሬ ቢዝነሱ ስራ ላይ ናቸው። አንተ ደግሞ ዛሬ ወደ እብደት መንደር ነው አለ።
ትክክል። ሌላው ሹፌር ነው፣ ሌላው የራሱ መኪና ባጃጅ ሁሉ ያላቸው፣ እኔ ምንም ነገር ባዶ። እና በቸርቹ አገልግሎት ደግሞ በጣም ኮርቻለሁ፣ ተደስቻለሁ። እንዲሁም ጸጋውን አብዝቶ ጨምርለት፣ የተባረከ ይሁን እላለሁ።
በመጀመሪያ ደረጃ እግዚአብሔርን አመሰግናለሁ። ክብር ለሱ ይሁን፣ ክብርነቱን ይውሰደው ኢየሱስ። እኔ ስሜ ቀና ዱንፋ እባላለሁ። የመጣሁበት አገር ቡኖ በደሌ ዞን ነው። ከቡኖ በደሌ ዞን ነው የመጣሁት። ወደዚህ church እንድመጣ ብዙ ሲያስብ ነበረ፣ ብዙ ሲያስብ ነበረ። ማታ ስጸልይ ነበረ። እኔ እግዚአብሔርን ተንበርክኬ ቃጠሮ የሚፈታበት church ነው ብዬ ስጸልይ ነበረ። እግዚአብሔር እንደጸለይኩ አደረገልኝ፣ አገኘኝ፣ ፈወሰኝ፣ ቃጠሮዬን ፈታ። እግዚአብሔር ታምርና ታሪክን ሰራ በቤቴና በልጆቼ ላይ። ችግሮቼን፣ ህመሜን፣ ያለብኝን ችግር ሁሉ፣ የመስሪያ ቤቴን ችግር፣ የኔን ችግር ፈቶልኛል። እግዚአብሔር አይቶኛል፣ ቤቴን አይቶኛል፣ ልጆቼን አይቶኛል። ክብሩን ምስጋናውን እሱ ይውሰደው። ክብር ለሱ ይሁን። እግዚአብሔር የተመሰገነ ይሁን። ተፈትቻለሁ፣ ተፈትቻለሁ። ልጆቼም ተፈተዋል። እግዚአብሔር በነቢይ በኩል እንድናገረኝ ማታ ጽፌ ነው የመጣሁት። ይሄን ሁሉ የጻፍኩትን ተንትኖ ነግሮኛል። ግን እኔ ለእሱ አልተናገርኩም። የእግዚአብሔር መንፈስ ነው የተናገረው። እግዚአብሔር እዚህ ቦታ ላይ አለ። እግዚአብሔር እዚህ church ላይ አለ። የዚህ church ጉዳይ በውጭ ስንሰማ ሌላ ነገር ነው። ግን እግዚአብሔር እዚህ ቤት መኖሩን፣ ይሄ የእግዚአብሔር ቀብቶ ያነሳው ሰው ጋር የእግዚአብሔር እጅ መኖሩን ያላዩ ሰዎች መጥቶ እንዲያዩ፣ ውጭ ሆኖ ሌላ ነገር መናገር ጥሩ አይደለም። በእግዚአብሔር ሰዎች ላይ የተለያዩ ነገሮችን የሚናገሩ፣ መጥፎ ሀሳብ የሚያቀርቡ ሰዎች መጥቶ አይቶ የእግዚአብሔር እጅ እዚህ ቤት ላይ መኖሩን ቢያውቁ ደስተኛ ነኝ። አገር ውስጥም ሆነ ውጭም ሆኖ ያሉ ኢትዮጵያዊ ሁሉ መጥቶ ይሄንን church አይቶ ከእግዚአብሔር ሰው ጋር እንዲቆም አደራ ለማለት እፈልጋለሁ። እኔ አቀባበሉ፣ የዚህ church አቀባበል በጣም አስደስቶኛል። ከታች ጀምሮ፣ ከአስተናጋጅ ጀምሮ እስከ ነቢዩ ድረስ ያለው አመለካከት ለሰው ልጅ በጣም ትልቅ ትልቅ ቦታ የሚሰጥ፣ ተስፋ የሚሰጥበት ስለሆነ እግዚአብሔር ይባርካችሁ እላለሁ። እግዚአብሔር ይባርካችሁ። አገልጋዮቹንም ቸርቹንም ነቢዩንም እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። ለይሁዳ አንበሳ ሁሉም ይቻላል። አመሰግናለሁ። ለምስክርነት እዚህ ቦታ ላይ እንገናኝ። ሰላምና ጤና ሁኑ። እግዚአብሔር ከእናንተ ጋር ይሁን። ሃሌሉያ።
በመጀመሪያ ጌታን አመሰግናለሁ። ክብር ለሱ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። በቃ እኔ በጣም ደስ ብሎኛል። በጣም ደስተኛ ነኝ። ልጆቼን አየ ጌታ፣ ባሌን አየ ጌታ። እኔ በጣም ደስ አለኝ። እኔንም አየኝ። እንደመጣሁ ነው የተደሰትኩበት። በዛ ላይ እኔ ገና በሩ ላይ ስንደርስ ነው ፎቶግራፉን አይቼ፣ ጌታ ሆይ ዛሬ እኔ መንካት አለብህ፣ መናገር አለብህ፣ እኔን እንኳን ብትተው በልጆቼ መናገር አለብህ አልኩኝ። እንዳልኩት ደግሞ ተናገረ። ጌታ አየ፣ ቋጠሯችን ፈታ። ዛሬ የእኛን በቃ ችግራችን ሁሉ አየ። የልጄን አየ፣ የሴቷን አየ፣ የባሌን አየ። በእውነት ነው እኔ በጣም ደስ ብሎኛል። ደስታ ልልክ ሆነዋል። በእውነት ነው እኔ ተደስቻለሁ። ጌታ የተመሰገነ ይሁን። እኔ ቸርቹን ገና ስገባ ነው ደስ ያለኝ። አገልጋዮቹም በጣም ደስ የሚሉ ናቸው። አገልጋዮች በተለይ ጌታ ይባርካቸው። ከዛ ነቢይ ቀጥሎ ስመጣ ውስጤ በጣም ተረበሸና እንዴ ዛሬ ሊያገኘኝ ነው እንዴ ብዬ ወደ ውጭ ለመውጣትም ፈራሁኝና ወደ ልጄ ስሄድ በቃ ሆነ ዛሬ አልኩኝ። ሆነ። ባሌን ስላየ አመሰግናለሁ። ልጆቼን ከእብደት አሳረፈልኝ ልጄን። ሌሎችም ደግሞ ይመጣሉ ብለዋል። ይዤ እመጣቸዋለሁ። ምስክርነት እመጣለሁ። ጌታ ደግሞ የዚህ ሰው ያደርገኛል። ጌታ የተመሰገነ ይሁን። አሁንም ክብር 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 ለሱ ይሁን እላለሁ። አመሰግናለሁ። የይሁዳ አንበሳ ሁሉም ይችላል።
በመጀመሪያ ፈጣሪን በጣም ነው የማመሰግነው። ለዚህ ስላደረሰንና ለዚች ቀን ስላበቃን ፈጣሪን አመሰግነዋለሁ። ስሜ ትንሳኤ ቀና እባላለሁ። የመጣ ነው በደሌ ነው ትውልዴ። የምኖረው ሆለታ ነው። ከዛ ነው የመጣ ነው እና የሆነልኝ ነገር ከመጣን ሰዓት አንስቶ በጣም ብዙ ነገር ተለውጧል። ቁጭ ብለን እንኳን በመንፈሳችን ብዙ ነገር ተለውጦልናል እና ፈጣሪን አመሰግነዋለሁ።
ጌታ እንደዚህ ይለኛል፣ እስኪ ከዚህን ሰዓት ጀምሮ በሉት።
ከዚህ ሰዓት ጀምሮ
የሰራዊት ጌታ እግዚአብሔር
የሰራዊት ጌታ እግዚአብሔር የተበላሸ ነገር አስተካከለው።
የተበላሸ ነገር አስተካከለ።
አሜን።
አሁን አንቺ ተስፋ ቆርጠሻል ታውቃለህ?
አዎ።
Already እንደማይሆንም ታምናለሽ።
አዎ አምናለሁ።
አሁን the last የመጨረሻ ምዕራፍ ላይ ነሽ
ብዬ ነው የመጣሁት።
አሁን ዛሬ ካልጸለኩት ወይ ቤት መቀመጥ ነው ወይ የትም አትንቀሳቀስም።
በቃ።
በኢየሱስ ስም አስተካከልኩት።
አሜን።
እስኪ አስተካከልኩ በሉት።
አስተካከልኩት።
አስተካከልኩ በሉት።
አስተካከልኩት።
ይኸው ስሚ፣ የአንቺ የህይወት ፈተና፣ የኑሮ ፈተና፣ የስራ ፈተና፣ የትዳር ፈተና፣ everything ምንም ነገር እንዳይሳካ ፈተና ነው።
በጣም። በጣም። በጣም ሁሉም ነገር።
አሁን ደግሞ ሰይጣን እየበጠበጠሽ ነው። ብጥብጥ አድርጎሻል።
እግዚአብሔር።
እስኪ ቀኝ ከፍ አድርጉና ዛሬ የብጥብጥ መንፈስ መታው በሉ።
መንፈስ ተመታ።
ይኸው ስሚ፣ አንቺ ማለት ነው አንደኛው በጣም ባለሀብት ነሽ።
አመሰግናለሁ።
ሁለተኛው በጣም አገልጋይ ነሽ።
ሃሌሉያ እፈልጋለሁ።
ሶስተኛ ከአንቺ የሚወለዱ ልጆችም አገልጋዮች ናቸው።
አሜን።
ከዚህ ሶስት ነገር ውጭ ምንም አትሆንም።
አሜን። ልጄ ያው እናቴ እጅ ነው ያለው።
የት አለ?
በቅርብ ነው የወለድኩት፣ አምስተኛ ወሩ ነው።
እስኪ አምጪ፣ እስኪ surprise ነው ብሎት። ሞት ወይ መውጋ የት አለ? ሲኦል ወይ ድሉ መነሳቱ የት አለ? ለዚህ ብላቴና ምን ጸልያለሁ?
አሜን።
In the mighty name of Jesus ሰላም ነው። እስኪ ሰላም ነው በሉት።
ሰላም ነው።
ሰላም ነው በሉት።
ሰላም ነው።
ያው ስሚ፣ አሁን ያለሽ ህይወት እንዳይጸጸት እግዚአብሔር ነው ያደረገሽ።
ሁሌ አመሰግነዋለሁ።
Right now, this time አሁን ያለሽበት ነገር እንዳትጸጸት።
እውነት ነው።
ሰዎች የሚያወሩ ነገር እንዳትሰሚ። ጥለሽ ሁሉ ነገር ጥለሽ እንዲጠፋ ነው እያደረጉሽ አለው።
ልክ ነው። ትክክል ነህ።
እግዚአብሔር ነገሩ ለበጎ ያደርገዋል።
አሜን።
እግዚአብሔር የገነባ ቤት የሚያፈርስ አይኖርም።
አሜን።
እስኪ እግዚአብሔር የገነባ ቤት ብሉት፣
እግዚአብሔር የገነባው ቤት የሚያፈርሰው አይኖርም።
የሚያፈርሰው ብሉት አይኖርም።
አሜን።
ቤትሽ ውስጥ ገብቶ የሚደበላለቅ መንፈስ ወጋውት።
አሜን። ሃሌሉያ።
እስኪ ተወጋ ብሎት፣
ተወጋ።
ተወጋ ብሎት።
ተወጋ።
ጉልበትሽም ወጣትነትሽም ማንነትሽም አቅምሽም ሊበላ የወጣ አውሬ አናቱ ወግቼዋለሁ።
አሜን። ልክ ነህ። የእግዚአብሔር ሰው ብዙ ነው የለፋሁት፣ በጣም ነው የለፋሁት። እድሜ ሄዶ አይደለም ግን በልጅነቴ ነው መልፋት የጀመርኩት። ገና 25 ዓመቴ ነው። ግን በቃ በጣም እንደኔ የለፋ ሰው የለም። ሰው ቤትም ሰርቻለሁ፣ ያላረኩት ነገር የለም። ግን እዛው ነኝ፣ በቃ አያልፍልኝም። አምላኬ ሆይ።
ልጸልልኝ። ከየት ነው መጣችሁ?
ከቡኖ በደሌ ዞን።
አ?
ከቡኖ በደሌ ዞን።
ከበደለ መጣችሁ?
አዎ።
አዎ። ጌታ እንደዚህ ይለኛል፣ ትልቅ በረከት ላንተ አዘጋጅተዋል።
አሜን። አሜን። ውይ!
እስኪ አልቃጠልም በል።
አልቃጠልም።
የሆነ ቦታ ገብቶ እያቃጠሉ ነው፣ እያቃጠሉ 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 ነው። ልክ ነው ማውራ?
እውነት ነው። ትክክል።
ላስወጣ
Yes.
ላስነቀል ወስናል።
Yes. አዎ።
ወደ በደሌ ስትሄድ አንተ ከዛ ቦታ ተነስታል።
አሜን። Yes. ውይ! ኢየሱስ ይችላል።
ልሸኝ።
የመጨረሻ ጊዜ ነው ብዬ ነው የመጣው። ዛሬ ይሄ ቤት ሁሌ በቴሌቪዥን አለው አንተ ሁሌ ይሄን ቤት እጄ ቋጥሮ ዛሬ ይፈታል። ጽፌያለሁ። ማታ ራሱ ይኸው ጽፌ ነው ያደርኩት። እግዚአብሔር ሰው እውነት ነው። ይኸው በቀይ እስክሪብቶ ጽፌ ነው ያደርኩት።
አዎ እስማ፣ ምንም ያላደረክ ነገር ተከቦበት ሲዶለቱብህ አያለሁ።
ሃሌሉያ። Yes. አሜን።
ያንተ እጅ የሌለበት ነገር እጅ ያለበት ብለው የሚያወሩ ሰዎች ጌታ እንደዚህ ይላል፣ ነቅያቸዋለሁ።
አሜን። ውይ! አሜን። ኢየሱስ አሜን።
ተነቀለ ብለውት፣ ተነቀለ ብለውት።
ተነቀለ።
ያው ሰይጣን ለአንተ ትልቅ ወጥመድም አዘጋጅቷልና ያንተ ወጥመድ ደግሞ ሰው ነው።
Yes, እውነት ነው።
ያንተ ጠላትም ሰው ነው።
ምንም ዘመድ የለኝም። ምንም አንድ ነገር አይሆኑልኝም። እኔ ለሰው ሆናለሁ። ምንም አይሆንልኝም።
አንተ መልካም ያረክ ሰው ሁሉ አንተ እየወጋ ነው።
እውነት ነው።
በአንተ ተነስቶ እንጀራ ያገኙም አንተ እየወጋ ነው።
ትክክል። የቀጠርኩ ሰው ራሱ በጥይት ልመታኝ ነበር።
አልኩ እንጀራ ከፈትክለት፣ እንጀራ ሰጠበት፣ ግን አንተ ሊገድሉ የፈለጉ ነው።
Yes, እውነት ነው። እግዚአብሔር ሰው
ዛሬ በኢየሱስ ስም ከልክየዋለሁ።
አሜን።
ተከለከለ።
አሜን።
እስኪ ተከለከለ ብሎት፣ እስኪ ኤሶ አይሞትም ብሎት፣ አወጁ አይሞትም ብሎት፣ የሞት መውጋ ብሎት፣ ተሰበረ ብሎት፣ ተሰበረ ብሎት።
አልሞትም። የሞት መውጋ ተሰበረ፣ ተሰበረ።
ያው ድሮ የሰበሰብክ ነገር ሁሉ እየሄደ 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 አለቀ።
ሃሌሉያ።
የነበረ ንብረት፣ የነበረ ገንዘብ፣ የነበረ አቅም አለቀ።
እውነት ነው። ምንም የለም። አካውንት የራሱ ባዶ ነው። ለብሴ ሲሄድ ሰው ብር አለው ይለኛል፣ ግን የመንግስት ሰራተኛ ነኝ።
አንተ አሁን ሲያገኙ ሀብታም ነው መስለው።
እውነት ነው። ሀብታም እመስላለሁ፣ ግን በእግዚአብሔር ሁሌ መካለሁ። ምንም አይመስለኝም። አንዳንዴ ደግሞ እንዲያውም የሆነ ነገር ሰማኝና አይ ጌታን ትቼ ወይ ወደ ቦታ ሊመለስ በምልበት ሰዓት ነበረ። አይ አልመለስም፣ ቢሞትም በዚህ ሞታለሁ እላለሁ ሁል ጊዜ። በቃ ደስተኛ ነኝ በጌታ ሁሌ ባዶ ኪስ ሆኜ ደስተኛ ነኝ እኔ ሁሌ በጌታ። ሃሌሉያ።
እግዚአብሔር አሁን ታውቃለህ ወንበር አዘጋጅተዋል።
አሜን። ኢየሱስ ጌታ ነው። ይችላል።
በቃ ደብዳቤ ይመጣዋል።
ሃሌሉያ። ኢየሱስ ይችላል።
ያው አሁን አንተ የሚከተሉ ሰዎች ሞኝ ናቸው።
ሃሌሉያ።
እስኪ አያገኝም ብሎት፣ አያገኝም ብሎት፣ አያገኝም ብሎት።
አገኙኝም፣ አገኙኝም፣ አገኙኝም።
አዋጁ ተገልብጠዋል።
አሜን።
እስኪ አዋጁ ተገለበጠ ብሎት፣
አዋጁ
ተገለበጠ ብሎት።
ተገለበጠ።
ወንድም ልጸልልኝ እንደት ነህ?
እግዚአብሔር ይመስገን።
አንተ ደግሞ ታውቃለህ፣ እጁ ስብስብ አድርጎ እጁ ኪሱ ውስጥ ከተህ የሚኖር ሰው ነው።
እውነት ነው።
ስራ የለም ምንም ሁሉ ነገር ታውቃለህ። እጁ እንደዚህ ይሄ አሁን ሊያብድ ነው። ይሄ ሊያብድ ነው። ይሄ ወደ እብደት ጎዳና ላይ ነው አሁን አለ። አ አ
ሶስቴ ራሱን ሰቅሎ ሶስቴ ተርፈዋል።
ራሱ ሰቅሎ።
አዎ፣ ሶስቴ ከዚህ በፊት።
በቃ ዛሬ ደግሞ እሱ ራሱ እንዳይሰቅል እሱ የሰቀለ መንፈሱ ሰቅለዋለሁ።
አሜን። ኢየሱስ ጌታ ነው። ይችላል።
መንፈሱን ሰቅለናል።
አሜን።
እስኪ መንፈሱ ሰቅለዋለሁ ብሎት እሱ አሁን ታውቃለህ፣ ይሄ 2014 ላይ በዚህ 2 ወር መካከል ላይ በሚፈለገው ነገር ካላገኘው ራሱ ሊገል ነው።
እውነት ነው። እግዚአብሔር ሰው እውነት ነው።
እሱ አሁን ሞት የሚፈልገው ታውቃለህ፣
እውነት ነው። ሁሌ ሁሌ እመኘዋል።
ወይ አጠፍቶ መጥፋት።
ትክክል።
እሱ አሁን ሞት ነው የሚፈልገው።
ትክክል ነው። እግዚአብሔር ሰው እውነት ነው።
አ
እሱ ላይ ያለው አጋንንት በቃ ሰው እንዲናደድበት ያደርጋል። ከዛ እነሱ ሲያቅታቸው እኔ ወደ ራሴ ወሰድኩት። ከዛ ከሱ ላይ በጣም እኔን ያናድደኛል። ግን አንድ ቀን ምንም ብዬው አላውቅም። ምክንያቱም እንዲህ አይነት ነገር እንደሚፈጠር ስለማቅ ለዛ ብዬ ጌታ ቀን አለው ብዬ ቀኑን እየጠበቅኩ ነበር። ይኸው ፈጣሪ ደግሞ ቀኑን አመጣው።
ያው ከጓደኞቹም ተለይቶ ከመድረክም አስወርዶ ሰይጣን መጨረሻ ላይ ልጁ ለመግደል ነው። ለስራ በርም ዝግ ነው። ሁሉ ነገር ባዶ ነው። ምድረ በዳ ውስጥ ነው ያለው። እሱ አሁን በራሱ ላይ የተበሳጨ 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 እናንተ የምትሉ ሶስት ጊዜ ነው የምትላችሁ። ከሶስት ጊዜ የበለጠ ግን የተከለከለ ብዙ ጊዜ ነበረ እና ጌታ እንደዚህ ይላል፣ በሮቹ ከፍቼዋለሁ።
አሜን።
ለቤተሰቦችም መከራ ነው፣ ለአባትም መከራ፣ ለእናትም መከራ፣ ለወንድሞችም መከራ ነው። ለቤተሰቦችም ከዚህም በኋላ በረከት ነው የምትሆነው።
አሜን።
እግዚአብሔር የበረከት ራስ ያደርጋል።
አሜን።
እስኪ በረከት ትሆናለህ ብለውት፣
አሜን።
በረከት ትሆናለህ ብለውት፣ ለቤተሰቦችም ብለውት እስኪ በረከት ትሆናለህ።
አሜን። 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 አሜን።
አዎ የተማረም እንዳይገባ የሚሰራም እንዳይለወጥ።
ኢየሱስ አሜን።
አሁን ተቀችኋል። ጌታ ዛሬ ባይጸልይ ማለት ነው ያብዳል። ያገኘ ነገር ነው የሚያጠፋ እሱ።
ከእንቅልፍ ከዛን እኔ ነኝ ከእንደገና አይቼ ተነሳ፣ ለምንድን ነው ማንሄደው ብዬ serious ሆንበት ፈርቶኝ የተነሳው ግን የኔ ታላቅ ነው ፈርቶኝ ተነሳ።
አ?
ከዛን ከኔ ጋር አልሄድም ብሎ ነበር የተኛው። ፈጣሪ የተመሰገነ ይሁን።
እስኪ እጅ ከፍ አድርጉና ወደ ላይ ዛሬ በሉት፣ በቃ ቁልፍ ይዤ ሳይሆን በሉት master key ይዤ ነው የምለው በሉት። እስኪ master key በሉት። ለዚህ ቤተሰቦች ሁሉ ዛሬ መዳን ሆነዋል። እስኪ መዳን ሆነዋል በሉት።
መዳን ሆኗል።
ይሄ ጉዳይ አባቱ የተቃጠለበት፣ እናቱ የተቃጠለችበት፣ እህቶቹ የተቃጠሉበት ጉዳይ ነውና ለዚህ ልጅ ብቻ መዳን ለቤተሰቦች መዳን ነው።
አሜን።
አንተ ታውቃለህ፣ አሁን ራሱ ለመግደል ነው የምትፈልገው።
እውነት ነው። ትላንት ቁጭ ብዬ አስቤያለሁ።
መግደል ሰው እንዲገል አትፈልግም።
ራሴን ለማጥፋት።
የራሴ ራስ መጥፋት ነው።
ራሴን በቃ ለራሴ
ለመግደል።
ለራሴ በቃ ብቸኝነት ነው የሚያስመርጠኝ። ቁጭ እያሉ እነሱን ትቼ እወጣለሁ። ሄጄ ራሴን ለማጥፋት ሄድና ተመልሼ እመጣለሁ። ምን እንደሆነ አላውቅም። ቤት ውስጥ ነው ቁጭ የምለው። ማጠፋውን አላውቅም፣ ማረገውን አላውቅም። ግን አጠፋለሁ። ሳልፈልግ ነው እንዳለ በድያችኋለሁ። ግን ዛሬ እነሱ ፊት ለፊት እዚህ ፊት ለፊት ላይ ሆኜ ይቅርታ ለምናችኋለሁ።
እኛ ሰዎች ስንባል ብዙ ነገር እንሰማለን። ውጪ ላይ ብዙ ነገር አለ። ግን እዚህ መታችሁ የምታዩትና ውጪ ላይ የሚታየው ነገር አንድ አይደለም እላለሁ። ይህን መልእክት አስተላልፍላችኋለሁ። መታችሁ ዳኑ፣ ኑ። እዚህ ቦታ ላይ የእግዚአብሔር እጅ አለ። እግዚአብሔር ሁሉንም ነገር ይፈውሳል። ጥያቄያችሁንም ሁሉ ነገራችሁንም ፋይናንሳችሁንም እምቢ ያላችሁ ነገራችሁንም ይዛችሁ ኑ እና ፈጣሪ ሁሉም ነገር ይችላል። እንግዲህ ነብይም ደግሞ ፈጣሪ ባርኮ እላለሁ። ሌላ ነገር ምንም አልልም። አመሰግናለሁ።
የይሁዳ አንበሳ ሁሉም ይቻላል።